ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እንዴት አላችሁልኝ? እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን መጽሐፌን ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like ከማድረግ ጀምሩ። እኔ የህይወት ታሪኬን ሳካፍላችሁ ለብዙዎች መማሪያ እንዲሆን ነውና እባካችሁ ይህንን ቪዲዮ ለውድ ቤተሰቦቻችሁ share እያደረጋችሁ ጋብዙልኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰባዊነታችሁን ከኔ ጋር ታደርጉ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ምን አይነት እድል ነው ያለኝ ግን እያልኩ ከሁኔታው በላይ መፈጠሬን እስክጠላ አለቀስኩ። ሁሌም ሕይወት ጎዳናዋን ለምን ጠመዝማዛና ውጣ ውረድ የበዛባት እንደምታደርግብኝ አይገባኝም። አንድ ነገር አግኝቼ በቃ አሁን ልትክሰኝ ነው ስል ደስታዬ በጣት ከሚቆጠሩ ቀኖች ሳይዘል ተመልሼ የሐዘን ማጥ ውስጥ እዘፈቃለሁ። ምን አይነት የተረገመ እድል እንዳለኝ አላውቅም። በእናቱ ጭቅጭቅና ምልጃ ተወኝ እንጂ እሱ ቢገለኝ ደስታው ነበር። ይህ ከሆነ ከጥቂት ቀናት በኋላ ደሞዜን ከምወስድበት ዕለት 5 ቀናትን አልፎ ነበርና ደሞዜን እንዲሰጠኝ ስጠይቀው የምን አባክ ደሞዝ ነው እኔ ጋር ያለህ? ፍየሌን ለአውሬ ያስበልተህብኝ ስታበቃ ደሞዜን ስትል አታፍርም? የማነህ አይነ አውጣ ገና ምን አይተህ ለጅብ ያስበላሃትን የፍየሌን ዋጋ እስክትከፍል ድረስ ነው በነፃ የማሰራ። እስከዛው ደሞዝ የሚባል ነገር እንዳትጠይቀኝ እያለ አስፈራርቶኝ አመናጭቆኝ ቤቱን ለቆ ወጣ። ሁሉን ነገር ተደብቀው በጥሞና ይሰሙ የነበሩት እትዬ የሺ ወርቅ ልጃቸው ርቆ መሄዱን ሲያረጋግጡ እኔ ወዳለሁበት መጥተው ከጎኔ ተቀመጡ። እቅፍ አድርገውኝ እባክህን ልጄ፣ የኔ ልጅ እንደሆነ አረመኔ አድርጎ ነው የፈጠረው። አንዴ የተናደደ እንደሆነ በቶሎ አይመለስም። ከመሬት ተነስቶ ነው ሰው ካልገደልኩ የሚል። ባይሆን ለሱ ሳይሆን ለኔ ስትል የምልህን ብቻ አድርግ አሉ። ፊታቸው ላይ ዝብርቅርቅ ያለ የማዘንና የመከፋት ስሜት ይነበብባቸዋል። እማዬ ምን አድርግ ነው የሚሉኝ ብዬ ንግግራቸውን ላቋርጣቸው ብፈልግም ማድረግና መናገር ግን አልቻልኩም ነበር። እሳቸው ግን ቀጠሉ። ይኸውልህ ልጄ፣ አንዳርጋቸው ሁል ጊዜም ሰኞ ሰኞ ለገበያ ወደ ሸዋሮቢት እንደሚሄድ ታውቃለህ አይደል? ሲሉ አይን አይኔን እያዩ ጠየቁኝ። ከአንደበቴ ቃል ከማውጣት ይልቅ አንገቴን እየነቀነኩ አዎንታዬን ገለጽኩላቸው። በል እንግዲህ ይህንን ታወቅ፣ በመጣህበት መንገድ ሂድና እሱ ለገበያ በሚሄድበት ቀን ናና እኔ የሰራህበትን እሰጥሃለሁ። አሁን ግን ተይህ ቆይተህ የሆነ ነገር ይፈጠርና በእጁ ሰበብ እንዳትሆንብኝ፣ ኋላ ጸጸቱን አልችለውም። አሁኑኑ ብር ብለህ ወደ ሸዋሮቢት ሂድ። አደራህን ታዲያ የፊታችን ሰኞ ሳትመጣ እንዳትቀር። ይህን ሲሉኝ ባመጡት ሐሳብ ተስማምቼ በመጣሁበት መንገድ ወደ ሸዋሮቢት ከተማ ተመለስኩ። ሸዋሮቢት ገብቼ ሳምንቱ እንደምንም አለቀና በዕለተ ሰኞ ከዕለተ የሺ ወርቅ ጋር ከተቀጣጠርንበት ወደ መኖሪያ ቤታቸው ጉዞ ጀመርኩ። በቀጫጭን እግሮቼ ትንሽ እንደተጓዝኩኝ የነጋዴዎችን ዕቃ የጫነ አንድ የጭነት መኪና ወደነ እትዬ የሺ ወርቅ አቅጣጫ ሲከንፍ መጣ። አጠገቤ ሲደርስ በኋላው በኩል ተንጠልጥዬ እስከነ አንዳርጋቸው ሰፈር ድረስ ሄድኩ። አንዳንዴ ለስኬት የሆነው ድሌ ያስገርመኛል። ችግሩ ግን ግርምቱ አብሮኝ ብዙ አይቆይም። አሁን ይህን መኪና አግኝቼ ባልመጣ ኖሮ እጓዘው የነበረውን መንገድ ርዝመቱን ማሰብ በራሱ ከባድ ነበር። አየ ልጅ ነገር፣ ይህ ሁሉ መንገድ ለ20 ብር፣ ይህ ሁሉ ጉዞ ምን ነው ቢቀርስ? ለማንኛውም ካሰብኩበት በሰላም ደርሻለሁ። ከተንጠለጠልኩበት መኪና ወርጄ ወደነ አንዳርጋቸው ቤት የሚወስደውን ቀጭን መንገድ ልይዝ ፊቴን ሳዞር ከእትዬ የሺ ወርቅ ጋር አይን ለአይን ተገጣጠመን። እውነትም አጋጣሚ አቃጣሪ ነው። እርምጃዬን ፈጠን አድርጌው እሳቸው ከቆሙበት ደረስኩና የተለመደውን ሰላምታ ተለዋወጠ።
አትኩረው ተመለከቱኝና እሰይ ልጄ እንኳን መጣ፣ በጣም ሳስብህ ነበር እያሉ ከአብራካቸው እንደወጣ ልጅ አገላብጠው ስመው ወደ ቤቴ ይዘውኝ ገቡ። እትዬ የሺወርቅ ከተማ ተወልደው ከተማ እንዳደጉ ትምህርትም ቢሆን በጥቂቱ እየተከታተሉ ናቸው። በስተመጨረሻው ግን በግብርና መስክ በመሰማራት ገጠር ገብተው ትዳር መሰረቱ። ልጆች ወልደው በመክበዳቸው ከዛሬ ነገ እለቀዋለሁ ሲሉት የነበረውን ገጠር የሙጥኝ ብለው እዚሁ ቀሩ። የአራት ልጆቻቸውን አባት በሞት በመነጠቃቸው መራር ሐዘን ላይ ወድቀዋል። ረጅም ዕድሜን እዚሁ ቆይተዋል። ሌላ ማግባት የሚችሉ ቢሆንም ከሟች ባላቸው ውጪ ባል ባለመፈለጋቸው ከልጆቻቸው ጋር ይኖራሉ። ሀብት ንብረታቸውንም በማስተዳደር እስካሁን ድረስ እዚሁ እንዳሉ የትዝታ ድባብ ውስጥ ሆነው የኋላ ታሪካቸውን አጫወቱኝ። መቼም እናት ምንም ጊዜም እናት ነች አይደል? በጨዋታ እያዋዙ ያጣሁትን የእናት ፍቅር በስስት እየመገቡ በፈገግታቸው ጥሜን ቆርጠው ፍዝዝ ቅዝዝ ሲያደርጉኝ ከቆዩ በኋላ ገላዬን አጥበው ልብሴን ቀይረውልኝ ምሳችንን አብረን መብላት ጀመርን። በልተን ስናበቃ ገበታው ተነሳ። ልጃቸው አንዳርጋቸው የከለከለኝን የአንድ ወር ደሞዜን 5 እጥፍ ድፍን 100 ብር እጄ ላይ አስጨበጡኝ። ማሊክ ልጄ፣ ብትችል በእንደዚህ አይነት የገጠራማ ስፍራ የሚኖሩ ሰዎች ስራ እንስጥህ ሲሉህ እሺ አትበላቸው። አምናሃቸው ወደ ቀያቸው አትሂድ። አየህ አይደል የኔው ጉድ ያደረሰብህን ልጄ ማሊክ። ሁሉም ሰው ጥሩና መልካም መጥፎና ክፉም አይደለም። ቢሆንም ግን አንተ ያን ለመለየት የሚያስችልህ ዕድሜ ላይ አልደረስክም። ጥቃትህን የሚመልስ ወዳጅም ወገንም የለህም። ልጅነትህን የሚያዩ አዋቂ ነን ባዮች ጉልበትህን ተጠቅመውበትና ሳይጠቅሙ አውጥተው ይጥሉሃል። ነገ አንተ ምን ላይ እንደምትደርስ ማወቅ ማሰብ የሚፈልግ አንድም ነግበኔ ባይ የለህምና ተጠንቀቅ ልጄ። አየህ ልጄ፣ እኔም እንዳንተ ያማሩ እንቦቀቅላ ልጆች ነበሩኝ። ዛሬ ግን ከኔ ጋር ሶስቱ በሕይወት የሉም። ሁሉንም ክፉ ሞት ነጥቆኛል። አንድ የቀረኝ እሱንም እንዳየኸው ነው። ለሰው ልጅ ቅንጣት ሐዘኔታና ርኅራሄ ያልፈጠረበት ጨካኝ ነው። ልጅ አለኝ ብዬ እንዳልጽናናበትም ልብ ደንዳናነቱና ክፋቱ ልቤን ክፉኛ ሰብሮታል። በሱ ምክንያት ዘመኔን ሙሉ ተሸማቅቄ ነው የኖርኩት። መቼስ አንድ ጣት ገማ ተብሎ ተቆርጦ አይጣልም አይደል? መኖር ደግ ክፉም ቢሆን ስንቱን አሳየኝ አምላኬ። እንዲያ ሆኖብኝ ነው ልጄ። ሲያወሩ የአይኖቻቸው ሰማይ የእንባ ጉም አርግዘው ካላነባን እያሉ ነበር። እትዬ የሺወርቅ ግን እንባቸውን ለእኔ ሊያሳዩኝ አልፈቀዱም። ያላነቡት አይኖቻቸው ድፍርስርስ እንዳሉ ረጅም ዘመን የኋሊት ፈርጥጠው ካሳለፉት የታሪክ ምንጭ ጨልፈው ብዙ ነገር አወጉኝ። አቤት እንዴት ደስ የሚል ጊዜ ነበር። የህይወት ገጽታው በብዙ መልኩ አስገራሚ ነው። በመልካም ነገር ስትጎበኝ ሁሉ ልጇ የሚመስላት መልካም እናት ይታደላል። ለመኖር ብዙ ትጓጓለህ። ሌላ ጊዜ ደግሞ ተቃራኒውን ትጋፈጥና መሬት ተሰንጥቃ እስክትውጥህ እየተማረርክ ምሬት ሞትህን ትመኛለህ። አይ ህይወት! አንዳንድ እናቶች ባይወልዱህም ስሜትህን ይጋሩህና ሸክምህን ያቀሉልሃል። እናት ሆነው አንተንም እንደ ልጅ ማድረግ ይችላሉ። እትዬ የሺወርቅ እንዲህ ናቸው። ከእግራቸው ስር ሆኜ አይን አይናቸውን እያየሁ ስንት ነገር ሰማሁ። ልጅ እንደመሆኔና ከእሳቸው እንዳለመወለዴ መጠን የውስጥ ነገራቸውን በሰወሩኝ ነበር። በአንድ ልጃቸው ክፋት ልባቸው በሐዘን ቢቆራመድም የእናትነትን አንጀታቸውን ግን አሁንም ጨርሶ አልደነደንም። እኔን ልጅ አድርገውኝ ቆጥረውኝ እናት ሆኑልኝ። ልቤን በደስታ አሞቋት። ብዙ ነገር አጫወቱኝ። የእናትነት ምክርም መከሩኝ። ብዙ አውግተውኝ ሲያበቁ አቤት የኔ ነገር በወሬ አስሬህ አስቀመጥኩ አይደል ልጄ፣ ምን ላድርግ ብለህ ነው? አትፍረድብኝ። ይሄ ከይሲ የሆነ ልጅ እኮ ነው ነገር ዓለምን ያወሳሰበብኝ። በልተነስ ልጄ አሉኝና ጥቂት መንገድ ሸኝተውኝ ተሰነባብተን ተለያየን። በመንገዴ ላይ ስለ ደግነታቸው እያሰብኩ እንባዬ ያለ ገደብ ወረደ። እንዲህ ያለች ደግና ሩህ ሩህ እናት እናቴ አድርጎ ቢሰጠኝ እየተመኘሁ ብዙ ተጓዝኩ። እናቴ ዙበይዳ ሙሳ እንዲህ አይነት ደግ እናት ትሆን ነበርን እያልኩ እናቴን በጣም ናፈቀች።
የዓመታት መገፋቴን ሁሉ ጨማምሬ የዓይኖቼን እንባ አፈሰስኩ። ዕለተ ሰኞ ለስለስ ካለች ፀሐይ ጋር እያለ ይቀጥላል። ውድ ቤተሰቦቼ እንዴት አያችሁት? እርግጠኛ ነኝ እንደምትወዱት አልጠራጠርም። እወዳችኋለሁ፣ አከብራችኋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ዛሬ ይሁንላችሁ። Bye bye bye።